እነዚህ የእግዚአብሔር ባሪያዎች በሕይወታቸው ተወራርደው ለቀጣዩ ትውልድ የከፈሉት ታላቅ ዋጋ ብዙውን ጊዜ ከንቱ ሆኖ እንደ ዋዛ ይረሳል።
ልትበተን ታሪኳ ሊያከትምለትና ሊያበቀለት የነበረችውን ቤተ ክርስቲያን እንደገና አቁሞ እኛንም የዚህ እድለኞች እንድንሆን ያደረገው ልዑል እግዚአብሔር የተባረከና የተመሰገነ ይሁን።
መጋቢ ደበበ ለማ፣ እናታችን አዳስ።
ሙሉ ወንጌል ቤተ ክርስቲያን ቀደምት አባቶችን የማክበርና የትውልድ ሽግግር ልዩ መሰናዶ አከናወነች። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ ይህ የክርስቲያን ዜና ነው። በዚህ ሰዓት አዳዲስ መረጃዎችን ይዘንላችሁ መጥተናል። ከሰሞኑ ሙሉ ወንጌል ቤተ ክርስቲያን የወንጌላውያን አብያተ ክርስቲያናት ህብረት ፕሬዚዳንት መጋቢ ጻዲቁንና ተወዳጁ አንጋፋው ዘማሪና መጋቢ ተስፋዬ ጋቢሶን ጨምሮ በርካታ ቀደምት የቤተ ክርስቲያኒቱ አባቶችን መሸለሟና እውቅና መስጠቷ ተሰምቷል። የክርስቲያን ዜና በስፍራው ተገኝተን የነበረ ሲሆን ጉዳዩን በተመለከተ መረጃ በዝርዝር እነግራችኋለን። ለክርስቲያን ዜና ዩቲዩብ ቻናል አዲስ ከሆናችሁ በየቀኑ አዳዲስ ክርስቲያናዊ መረጃዎች እንዲደርሳችሁ ቻናላችንን subscribe በማድረግና ቤተሰብ እንድትሆኑ ጋበዝናችሁ። አሁን በቀጥታ ወደ መረጃዎቹ እንለፍ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የማዕከላዊ ክልል በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል፣ አንደኛ ጢሞቴዎስ 5:17 ላይ ያለውን ጥቅስ መሰረት በማድረግ ለአባቶች ልዩ መሰናዶ ተከናወነ። ለወንጌልና ለቤተ ክርስቲያን ብዙ መከራ የተቀበሉና ቅዱሳንን ሲያገለግሉ የነበሩ አባቶች ምስጋናና እውቅና መስጠት ያደረገው ይህ መሰናዶ በተለይም በቤተ ክርስቲያኒቱ ምስረታ ወቅት የነበሩ የመጀመሪያው 12 ዓመት ከ1958 እስከ 1970 ዓ.ም. ገደማ የነበሩ አባቶች ላይ ያተኮረ እንደሆነ ተገልጿል። መርሃ ግብሩ የቀድሞ አባቶችን የማክበር ብቻ ሳይሆን አባቶች ለቀጣዩ ትውልድም ሽግግር የማድረግ መሰናዶ እንደሆነም ታውቋል። የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን የማዕከላዊ ክልል ፕሬዚዳንት መጋቢ ብርሃኑ ሞቱማ ለክርስቲያን ዜና እንደገለጹልን ከሆነ የዚህ ፕሮግራም ማዘጋጀት ዋነኛ ዓላማ በሕይወት እያሉ ታሪካቸውን ለትውልድ ለማስተላለፍና ምድሪቷን እንዲባርኳት ነው ሲሉ ተናግረዋል።
ሰው ከሞተ በኋላ የሕይወት ታሪካቸውን አስክሬን ላይ ከምናነብ በሕይወት እያሉ ታሪካቸውን ጽፈን ታሪካቸውን አንብበን በሕይወት እያሉ ልናከብራቸው ይገባል። በአስክሬን ላይ እነሱን ክንፍ ያወጣ መልአክ አድርጎ ማቅረቡ ብዙ ፋይዳም የለውም። ስለዚህ አሁን እውነተኛውን እየሰሙ ህዝብም እየሰማ ታሪካቸውን ለትውልድ ለማስተላለፍ ነው። ሌላው ይሄ የአሁኑ ትውልድ የቀደሙት አባቶቻችን ወንጌል እንዴት እንደጀመሩት ምን የሚያውቁት ነገር የለም። በምን መንገድ እንዳለፉ፣ ምን መከራ እንደገጠማቸው አያውቅም። እንደ ኤሊ የፈዘዙ ብሎ ከመናገር ውጪ አክብሮት የለውም ለአባቶቹና አባቶቻችን በየት መንገድ አለፉ፣ ከየት ተነሱ፣ የት ደረሱ የሚለውን ነገር ለትውልዱም አሳውቀን አባቶቻችን አክብሮ ይሄንን የትውልድ ሽግግር ለማድረግ ነው ያሰብነው። አባቶች ሳይሞቱ ከአፋቸው በረከት ነው የፈለግነው፣ ከአፋቸው ምርቃት ነው የፈለግነው። አዝኖ ወደ ጌታቸው ከሚሄዱ ትውልዱን ባርኮ ደስ ብሏቸው ወደ አገልግሎት ጌታ ወደ ሙሉ ጌታ እንዲሄዱ ፍላጎት ስላለ ነው ይሄን ነገር ያዘጋጀ ነው።
የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን ቦርድ ሰብሳቢና በሙሉ ወንጌል የማዕከላዊ ክልል ስራ አስኪያጅ ኮሚቴ ሰብሳቢ የሆኑት መጋቢ ሰለሞን በንቲ በበኩላቸው ይህ የቤተ ክርስቲያኒቱ ታሪክ እንደመሆኑ መጠን ታሪክ ሳይዛነፍ ለቀጣዩ ትውልድ ለማሸጋገር በሚሰራው ስራ ውስጥ በርካታ ተግዳሮት ብናሳልፍም ለዚህ በመብቃታችን ደስተኛ ነን ብለዋል።
ረጅም ዓመት የኖረች ቤተ ክርስቲያን እንደመሆኗ መጠን ታሪኳ በውል ተጽፎ በተግባር መቀመጥ ስለነበረበት በጣም ብዙ ውጣ ውረዶችን፣ በጣም ብዙ ብዙ ልፋቶችን አሳልፈናል። ብዙ በርካታ ስብሰባዎችን በአዲስ አበባ ከተማ፣ ከከተማ ውጪ እና በጣም አድካሚ መጽሐፉን በማዘጋጀት ታሪኮቹን በመሰብ አንዳንዶቹ ወደ ጌታ ሄደዋል፣ በሕይወት የሉም። አንዳንዶቹ ደግሞ በጤናና በእድሜ ምክንያት በቀላሉ ማግኘት አይቻልም። ቅድም እንደገለጽኩት አንዳንዶቹ ደግሞ already ከእግዚአብሔር ዘንድ ያላቸውን ነገርም ከማሰብ የተነሳ ምን ያስፈልጋል በታሪክም መዘከርም የሚሉ ነበሩ። በኋላ ላይ ግን አምነውን መሪዎቻችን ናችሁ ብሎ ተቀብሎ ይሄንን ሁሉ አድርጎ በዚህ ደረጃ ላይ ደርሰን እንዲህ ስናይ ለእኔ በጣም ትልቅ ደስታ፣ እንደ በጣም አንድ እንደተሳካለት አገልጋይና መሪ ራሴን እቆጥራለሁ። ምክንያቱም ሙሉ ወንጌል በነማን በትክክል ተጀመረች፣ መጀመሪያዎቹ ቀደምቶቹ እነማን ናቸው የደከሙት? በእርግጥ ለጌታ የታሰሩ፣ የተገረፉ፣ ጸጉራቸውን የተላጩ አሉ። ይሄኛው ግን focus ኡ በመጀመሪያዎቹ 10ና 10 ምናምን ዓመታት ውስጥ በመምራት፣ በመስበክ፣ በማስተባበር፣ ቤታቸውን በመስጠት በቤተ ክርስቲያኒቱ አመራር ጉልህ ሚና ያበረከቱትን ከመዘከር አንጻር በብዙ ጥንቃቄ የተሰራ ስራ ስለሆነ ይህን ቀን ደርሼ በማየቴ ትልቅ ደስታ ይሰማኛል።
የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ ላለፉት 56 ዓመታት በቤተ ክርስቲያኒቱ ውስጥ በተለያዩ ኃላፊነቶች ያገለገሉና የመሩት ዶክተር ንጉሴ ተፈራ ቤተ ክርስቲያን የቀደሙ አባቶችን ማክበሯና የቀደሙ አባቶች ደግሞ ለቀጣይ ትውልድ ማሸጋገራቸው መጽሐፍ ቅዱሳዊና ሊበረታታ የሚገባ ነው ሲሉ የዕለቱን መሰናዶ ገልጸውታል።
በእውነት ትልቁ ነገር በኢትዮጵያ ውስጥ በመከራ በፈተና ስላለፍን በእርግጥ እግዚአብሔር ሁሉን ነገር እንደሚሰራ እግዚአብሔርን ክብር ላለመሻማት በሚል ነው። ግን መጽሐፍ ቅዱስ ምን ይላል? ቅዱሳንን ስላገለገላችኋል አይደለ? በጽናትም ስለቆማችሁ እግዚአብሔር ይህንን ይረሳ ዘንድ አመፀኛ አይደለም ይላል። የእግዚአብሔርን ቅዱሳንን መርሳት፣ ያገለገሉትን መርሳት አመፀኝነት ነው። አመፀኝነት ደግሞ ምንድን ነው? ኃጢአት ነው። ስለዚህ የእግዚአብሔር ሰዎች አብያተ ክርስቲያናት ሁሉ በእውነት ያገለገሏቸውን፣ የደከሙትን፣ በመከራ በፈተና ያለፉትን ሰዎች እየፈለጉ ማክበር፣ ማመስገንና መባረክ ያስፈልጋል። እነሱ ደግሞ ትውልዱን ሊባርኩ ያስፈልጋል። ያኔ ነው ቤተ ክርስቲያን ማደግ። ስለዚህ ይሄ ባህል መሆን አለበት። በየቤተ ክርስቲያኑ እንደ እግዚአብሔርም ቃል ነው፣ ባህል መሆን አለበት። ይሄ ነው ዋናው ነገር።
የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዚዳንት መጋቢ ጻዲቁ አብዶ በበኩላቸው ብዙ ያገለገሉ ቀደምት አባቶችን ማሰብና ማክበር ልንለምድ ይገባል። የተረሱ ቢመስላቸውም ፈጣሪ እንዳረሳቸው ሁሉ እኛም ልናስባቸው ይገባል ሲሉ ከክርስቲያን ዜና ጋር በነበራቸው ቆይታ ተናግረዋል።
አንዳንድ ጊዜ አገልጋዮች አገልግለው አገልግለው የተረሱ የተጣሉ ሊመስላቸው ይችላል። አንዳንዶቹ የጤንነት ችግር ሁሉ ያላቸው አገልጋዮች አሉ። በቤታቸው የቀሩ፣ ሰው የማያያቸው፣ የሚረሳቸው፣ ምክንያቱም ጥቅም ሲሰጡ ቆይተው ዛሬ የሚሰጡት ጥቅም የሌለ መስሏቸው በሰው የሚረሱ አሉ። እነሱ እግዚአብሔር አይረሳም። እኛም የእግዚአብሔር ሰዎች ከሆን ግን መርሳት የለብንም። እንግዲህ እድሜን የሚሰጥ እግዚአብሔር ነው። እግዚአብሔር በሰጠን እድሜ እኛም የቆዩ አገልጋዮችም እግዚአብሔር በሕይወታቸው ያደረገውን ማስታወስ፣ እግዚአብሔር ማመስገን፣ የሚቀጥለውንም ትውልድ እንዲባርኩ እንዲመርቁ፣ ለቤተ ክርስቲያንም ሆነ ለሚቀጥለውም ትውልድ ቅሬታ ሳይኖርባቸው በደስታ ወደ ጌታቸው እስኪሄዱ ድረስ እንዲያገለግሉ የሚረዳ ነገር ስለሆነ ከሁሉ በላይ ለዚህ ዓላማ ለዚህ ሀሳብ ያደረሰንን አምላክን አመሰግናለሁ።
በቀጠና 2 ሙሉ ወንጌል አጥቢያ ቤተ ክርስቲያን በተካሄደው ደማቅ መሰናዶ ዶክተር ንጉሴ ተፈራ፣ ፕሮፌሰር አታላይ አለምና ፓስተር ፍቃዱ ኦፍጋን ጨምሮ በርካታ ቁጥር ያላቸው ቀደምት በቤተ ክርስቲያኒቱ ጅማሬ ላይ ከፍተኛ አስተዋጽኦ ያበረከቱ እናቶችና አባቶች እውቅና ተሰጥቷቸዋል። እውቅና ከተሰጣቸው ባሻገር በልዩ ሁኔታ በተለያዩ ዘርፎች ለኢትዮጵያ ቤተ ክርስቲያን ከፍተኛ አስተዋጽኦ ላበረከቱ አራት አባቶች እውቅና የተሰጣቸው ሲሆን የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዚዳንት መጋቢ ጻዲቁ አብዶ ከልጅነት እስካሁን ድረስ ሙሉ ወንጌል ቤተክርስቲያን ውስጥ በተለያዩ የሀገራችን ክፍሎች እውነተኛ ትምህርት በማስተማር ለአገልጋዮች በስደት ውስጥ እና በመከራ ውስጥ ጸንተው በረሃብ በጦት ሳይሸነፉ ምሳሌ በመሆን በማገልገላቸው ማዕከላዊ ክልል ያለፉትን ጊዜያት በማሰብ ልዩ የክብር ተሸላሚ አድርጓቸዋል። በዘመን ተሻጋሪ፣ ገሳጭ፣ መካሪ፣ አጽናኝና ክርስቶስ ተኮር በሆነ ሰማይ ተኮር ህይወት በሚሸቱ ዝማሬዎቻቸው የሚታወቁት መጋቢና ዘማሪ ተስፋዬ ጋቢሶ ለኢትዮጵያ ቤተ ክርስቲያን ላበረከቱት አስተዋጽኦ ዘመን ተሻጋሪ በሚል ተሸላሚ ሆነዋል።
ማዕከላዊ ክልል ያለፉትን ዓመታት ሁሉ በማሰብ ልዩ የክብር ተሸላሚ እና እውቅና የምንሰጣቸው አድርጎ የመረጠ መጋቢ ጻድቁ አብዶ ናቸው። የሙሉ ወንጌል ብቻ ሳይሆኑ የአብያተ ክርስቲያናት ሁሉ እንቁ ሀብት የሆኑ፣ እግዚአብሔር ለትውልድ ሁሉ በኢትዮጵያ ውስጥ በአራቱም ማዕዘን በመላው ዓለም ዘመን ተሻጋሪ ልብን ሕይወትን አዳሽ በሆነ ዝማሪያቸው የሚታወቁ፣ በማስተማር በማሰልጠንም የሚታወቁ መጋቢ ተስፋዬ ጋቢሶ።
መጋቢ ጌዲዮን ተስፋዬ በበኩላቸው በሕይወትና በኑሮ ምሳሌነት በመላው አገሪቱ ገጠራማ ከተማ ከዳር ዳር የምስራቹን ወንጌል በመስበክ የዳኑትን ጤናማና እውነተኛ የጴንጤቆስጣዊ ልምምድ በማስተማር አገልጋዮችን በማሰልጠን ወንጌል ወዳልደረሰባቸው ቦታዎች በመድረስ እውቅና የተሰጣቸው ሲሆን፣ በጣም ከፍተኛ ስደት በሚበዛባቸው አካባቢዎች አንዱ ከሆነው ከሰሜኑ የሀገራችን ክፍል በመነሳት በስደት ውስጥ በጽናት በመቆም በስደት ውስጥ የሚገኙ ቅዱሳንን በማጽናናትና በማገዝ እንዲሁም በአመራር ብቃታቸው ደግሞ ወንድም ደቦጭ ድጋፊ እውቅና ተሰጥቷቸዋል። በዚህ ደማቅና በርካታ ቁጥር ያላቸው መሪዎችና ምዕመናን በተገኙበት መሰናዶ ላይ የሙሉ ወንጌል አማኞች ቤተክርስቲያን ፕሬዚዳንት መጋቢ ላኮ በዳሶ እንዲሁም የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላትን ጨምሮ ጥሪ የተደረገላቸው ከተለያዩ አጥቢያዎች የመጡ የቤተ ክርስቲያን አመራሮች ታድመውበታል። የእነዚህን አባቶች ታሪክ የሚያነሳና የሙሉ ወንጌል ቤተ ክርስቲያን ታሪክ ጭምር ነው የተሰኘው በ367 ገጾች የተዋቀረ ቀደምቶቹ በበርካታ ገጠመኞች የተሞላ የሙሉ ወንጌል አማኞች ቤተ ክርስቲያን ታሪክ የተሰኘ መጽሐፍም በመድረኩ በመሪዎች ተጸልዮ ተመርቋል። ከ100 በላይ የሚሆኑ ወጣቶች የተወከሉበት የመሪ ወጣቶች ስብስብ በአባቶች ጸሎትና ባርኮት ተደርጎላቸው የትውልድ ቅብብሉን ለማስቀጠል አደራቸውን ተቀብለዋል። የክርስቲያን ዜና በስፍራው በመገኘት መረጃውን አጠናቀርንላችሁ።
በዚህ ዘመን ያለን ወጣቶች ሁለንተናዊ በሆነ እድገት ራሳችንን እያበቃን በየአጥቢያዎቻችን ከዛም ባለፈ በአማኙ ማህበረሰብ ዘንድ ብሎም ለምድራችን የመፍትሄና የለውጥ ምክንያት ለመሆን ዝግጁ ነን።
ሌላው በዚህ ሰዓት የምንነግራችሁ መረጃ ወደ ናይጄሪያ የሚወስደን ሲሆን ከሰሞኑን ቢቢሲ የናይጄሪያ ፖሊስ የክርስቶስን ዳግም ምጽአት በሚያዝያ ወር ሲጠብቁ የነበሩ ሕጻናትና አዋቂዎችን ታደገ ሲል አንድ አስገራሚ ዜና አጋርተዋል። እንደሚከተለው እናቀርብላችኋለን። የናይጄሪያ ፖሊስ ሕጻናትን ጨምሮ 77 ሰዎች ከሰሞኑ ኢየሱስ ክርስቶስ ሊመለስ ነው በሚል በጋራ ተሰብስበው ሲጠብቁት ከነበረ ቤተ ክርስቲያን ነፃ እንዳወጣቸው ተናገረ። እነዚህ ሰዎች ተሰብስበው የነበረው በደቡብ ምዕራብ ናይጄሪያ ኦንዶ ግዛት ሲሆን የኢየሱስ ክርስቶስን ዳግም ምጽአት በከፍተኛ ጉጉት ቀን ቆርጠው እየጠበቁ ነበር። የፖሊስ ቃል አቀባይ እንደተናገሩት ከ77ቱ ሰዎች ከፊሎቹ ለወራት በዚያ ቤተ ክርስቲያን ውስጥ በጥበቃ ቆይተዋል። ብዙዎቹ ጌታ ኢየሱስ በሚያዝያ ወር ይመጣል በሚል የተነገራቸው ነበሩ። የጌታ ኢየሱስን መምጣት በአካል ተገኝተው ለማየት ትምህርታቸውን አቋርጠው በቤተ ክርስቲያኒቱ ለወራት የተቀመጡ ወጣቶችም ነበሩበት። አንዲት እናት ለፖሊስ የልጃቸውን መሰወር ከገለጠች በኋላ ነው ፖሊስ ባደረገው አሰሳ እነዚህ 77 ሰዎች በዚህ ቤተ ክርስቲያን የተገኙት። ፖሊስ በኦንዶ ከተማ የ Holy Bible Believer Church ከዚህ ክስተት በተያያዘ ምርመራ ከፍቶባታል። የዚህ የጴንጤቆስጤ ቤተ ክርስቲያን አገልጋይ ፓስተር ዴቪድ አኒፎዊሺ እና ምክትላቸው በቁጥጥር ስር ውለዋል። በእነዚህ አገልጋዮች ተታለዋል የተባሉ ተጎጂዎች በሚመለከታቸው ባለስልጣናት እንክብካቤ እየተደረገላቸውም ነው ተብሏል። አንድ ፖሊስ ባልደረባ ስለ ጉዳዩ እንዳስረዱት ወጣቶችን በማታለል ለወራት ጥበቃ ውስጥ ያስቀምጠው የዋናው ፓስተር ምክትል የሆነ ጆሲያ ፒተር አሱሙሳ የተባለ አገልጋይ ሲሆን ጌታ በሚያዝያ ስለሚመጣ ቤተሰቦቻቸውን ጥለው በዚያ ቁጭ ብለው እንዲጠብቁ አሳምኗቸዋል። በሚያዝያ ኢየሱስ ክርስቶስ ሳይመጣ ሲቀር ግን መምጫ ቀኑን ወደ መስከረም ማዛወሩን ገልጦላቸው እየጠበቁም ነበር። በሚያዝያ ኢየሱስ ክርስቶስ ሳይመጣ ሲቀር ግን መምጫ ቀኑን ወደ መስከረም ማዛወሩን ገልጦላቸው እየጠበቁ ነበር። በጠቅላላው ፖሊስ በዚህ ቤተ ክርስቲያን ጌታ ኢየሱስን ለማየት በሚል ከቤተሰቦቻቸው ተሰውረው የተቀመጡ 26 ህጻናትን፣ 8 ታዳጊዎችና 43 አዋቂዎችን ነጻ አውጥቷቸዋል። የኢየሱስ ክርስቶስ ዳግም ምጽአት ቀን በእነዚህ አማኞች የመጽሐፍ ቅዱስ ትንበያ መሰረት በቀራንዮ ተራራ የመጀመሪያ ምጽአቱን ተከትሎ ከሞተ በኋላ ዓለምን በጽድቅ ሊፈርድ በሚያዝያ ዳግም ተመልሶ የሚመጣበት ቀነ ቀጠሮ ነበር። ይህ ቀነ ቀጠሮ ወደ መስከረም ተዛውሯል ሲል ለልጆቹ የተናገረው የቤተ ክርስቲያኒቱ ምክትል ፓስተር ናቸው። ዘገባ ቢቢሲ ነው። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና አድርጋችሁ አዳዲስ ክርስቲያናዊ ክንውኖችን የምትከታተሉ ውድ ቤተሰቦቻችን ለዚህ ሰዓት ልንነግራችሁ የወደድነው መረጃ በዚህ ቋጨን። በአዳዲስ መረጃዎች ተመልሰን እስክንመጣ በያላችሁበት ሰላማችሁ ይብዛ።